A day for friends and family.
እሳቸው ሙስሊም ለሆኑት የክርስቲያን መጽሐፍ አንተው ሲሰጡ።
የሚጎበኘው። ይህ የግል ሙዚየም የጅማሮው ምክንያት የማንነት ታሪክን የማወቅ ፍላጎት የፈጠረው ቢሆንም፣ የሙዚየሙ መስራች ግን ከልጅነታቸው ጀምሮ ታሪክን የማወቅ ጉጉት እንደነበራቸው ይነገራል። ይህን በ1982 የሃይዋን የኪነ ጥበብ ቡድን 25ኛ ዓመት የምስረታ በዓል ላይ ሙዚቃዎችን ማን ይሰበስብልናል ለሚለው ጥያቄም እኔ ያለሁ በማለት ከ260 በላይ የሐረሪ ሙዚቃ አልበሞችን በአደራና በእምነት እንዲጎርፍላቸው ሆኗል። ይህንን ተነሳሽነታቸውን የተመለከተው ማህበረሰብ ደግሞ የተለያዩ ቅርሶችን በአደራ መልክ ይሰጣቸው ጀመር።
የዛሬ ወደ 35 36 ዓመት አንድ chance አገኘሁ። Identical crisis ነበረብኝ። የማንነት ቀውስ፣ የማንነት identical crisis ታውቃለህ አይደለም? ድሮ በህፃንነቴ ያው የዛሬ 50 ምናምን ዓመት፣ 53 54 ዓመት high school ስማር ምን አላቸው አሉ፣ እኛ ቴዎድሮስ አለን፣ ምኒልክ ኃይለ ሥላሴ አለን፣ አፄ ዮሐንስ አለን። እናንተ ሽማግሌዎቹን ጠየቅኩ። ምን ነበረን ብዬ አባድር ነው አድባራችን። እጅ እዚህ ያሉት ሽማግሌዎች አሉ ነበረን፣ አሁን የለንም አሉ። ከዛ በቃ ቀጥ ታሪክ የምወራበት ቦታ አልቀመጥም፣ መስማት አልፈልግም። በቃ የተጣለ ልጅ 2 ወሩ ምናምን ተወልዶ የተጣለ ልጅ ማንነቱን ነው የማያውቅ፣ ቤተሰቡን ነው የማያውቅ፣ ሃይማኖቱን ነው የማያውቅ ሆኜ ተገኘሁ። ከዛ በዛሬ ምንድን ነው 25 ዓመት በፊት የዛሬ 34 ዓመት አካባቢ ያ ሆነ። በሐረር ይፈቀድ የነበረው የሙዚቃ ባንድ ብቻ ነበር። ሌላ ምንም ነገር አይፈቀድልህም። በኃይለ ሥላሴ ጊዜም በደርግ ጊዜም መደራጀት 25ኛ ዓመታችንን ለማክበር ማን ዘፈኖቻችንን እንሰበስባሉ ስል እኔ እጅ አወጣሁ። የእኛም ቡድን ሰበሰብ፣ ሌላ ቡድን ነው አንድ ላይ ያለው reel cassette ታውቀዋለህ? የድሮ reel cassette። ከዛ የሁሉንም ማድረግ ጀመርኩ። መጨረሻ ላይ ለምን አሰበሰብም ስሉኝ ይሄ research papers በዩኒቨርሲቲ ምናምን ለእኔ ቀላል ሆኖ ነው ፎቶኮፒ ያደረኩ መሰብሰብ ጀመርኩ። ህዝቡን ማምጣት ጀመረ። ቁራኖች መጡ። ቁራኖች ሲመጡ ደግሞ እንዴት ብዬ ልጠግነው? እንዴት ብዬ ልጠግነው? ምክንያቱም ሰብስበህ ካልጠገንከው ማበላሸት ነው። ከዛ አንዱ 4,000 ብር ሰጠኝ እንድጠግን። እንዴት ብዬ ልጠግነው? ለአንድ ሰው ሰጠው። መጽሐፉን በስተው ሶስት ቦታ። ከዛ አንድ expert መጣ በጣሊያን ማበላሸት ስለሆነ አቁም አለኝ። ሶስት መጽሐፍ ነው እንደዛ የተሰራው። አቆምኩና 2 ዓመት ሞከርኩ መስፋት ማጣበቅ። ከዛ በ2 ዓመት perfect ሆንኩ፣ መስራት ጀመርኩ።
በሙዚየሙ የተሰበሰቡት በአብዛኛው በግዢ፣ በስጦታና በአደራ ከ20 ሺህ በላይ ቅርሶችን ሰብስበው በሙዚየሙ ውስጥ ማስቀመጥ እንደቻሉም፣ አለፍ ሲልም ከመሰብሰብ ባለፈ መጽሐፍትን መጠገንም አንዱ ተግባራቸው ነው። በራሳቸው ልምድ ባካበቱት የዛጉ ብረቶችን ወደ ነበሩበት ይዞታቸው መመለስ፣ የተሰበሩ ሸክላዎችና የድሮ ጠርሙሶችን በመጠገን ወደ ነበረው ይዞታቸው መመለስ፣ ቅርሶችን በራሳቸው እውቀት እየጠገኑ ረዥም ዘመን እንዲያገለግሉ የበኩላቸውን እየተወጡ ይገኛሉ።
እኛ በድርጅት በመንግስት ደሞዝ ያልቻልነውን ስራ ነው የሚሰራ የነበረው። ይሰበስባል፣ ለምኖ ይሰበስባል፣ ገዝቶ ይሰበስባል፣ በስጦታ ያገኛል። እነዚህ ናቸው ሶስቱ መንገዶቹ። ስራውን እየተማረኩ ብዙ ሰዎች በስጦታ መልክ ይሰጡታል። መስጠት አንድ ነገር ነው። ከዛ የተሰጠውን ነገር በስርዓቱ መመዝገብ ሌላ ጉዳይ ነው። የታመመውን ደግሞ ማከም ሌላ ጉዳይ ነው። እነዚህን በሙሉ አድርጎ ደግሞ ለሕዝብ የሚቀርብበት እይታ ማቅረቡም ሌላ ጉዳይ ነው እና እንክብካቤና ክትትል ደግሞ ማድረግ ሌላ ጥያቄ ነው። በትንሽ ቤተሰብ ይሄ ሁሉ ይሰራ ነበረ።
65%ኡን የህዝብ ስጦታ ነው። 2% አደራ አለ። ሌላው በግዢ ነው እሳቸው የሰበሰቡት ከብሔር ብሔረሰቦች ላይ። የክርስቲያኑም የእጅ ጽሁፍ መጽሐፎች አሉ። በብራና የብራና የእጅ ጽሁፍ መጽሐፎች አሉ። አንጥተው ልጆቻችን 10 ብር አውጥተው ከሚሸጡት እርሶ ጋር ይቀመጥ ብለው ያስቀምጣሉ። ምን ያህል ህብረተሰብ ውስጥ እንደሰረጹ ነው የሚያሳየው። እሳቸው ሙስሊም ለሆኑት የክርስቲያን መጽሐፍ አንተው ሲሰጡ ምን ያህል እምነት እንዳገኙ። ይህን ግን ለማግኘት በጣም ይከብዳል።
እንደ አብደላ ሸሪፍ ገለጻ እነዚህን ቅርሶች የሰበሰቡት ከባለቤታቸው ወይዘሮ ሳዳ ጋር በመሆን እንደሆነና ታሪክን ለማስቀመጥ ብዙ መስዋዕትነት እንደከፈሉ ይናገራሉ። ሸሪፍ ሙዚየም ባለቤት ክቡር ዶክተር አብደላሂ አሊ ሸሪፍ በመኖሪያ ቤታቸው ከ17 ዓመታት በላይ ቅርሶችን ማቆየት ችለዋል። በዚህም ምክንያት አሁንም ድረስ አራት ልጆቻቸውንና ባለቤታቸው የአስም በሽተኛ እንደሆኑ ይገልጻሉ።
መጀመሪያ 17 ዓመት ቤቴ ነው የሰበሰብኩት፣ መኖሪያ ቤቴ። በተለይ መጽሐፍ 5,000 ነበረ። ባለቤቴ አስም በሽተኛ፣ አራት ልጆቼ አስም በሽተኛ። ከዛ አዋ 5 ዓመት ምንድን ነው? 5,000 ማለት ነው። 17 ዓመት አንድ ቤት መማደር ምንድን ነው? ስንት አይነት ቅሉ የቅቤ ያለው አለ፣ የምናምን ቅቤ ምናምን አለ፣ ብረቱ አለ። መጽሐፎቹ ደግሞ ሻቅሻቅ ይላሉ። ይሄ አንዳንድ ለመሻከት የተነሳ መጽሐፎች ትንሽ ይግማሉ፣ ባክቴሪያ ያ ሁሉ ነው። ከዛ መንግስት ይህን አይተው እዚህ ሰጠኝ። አሁን 14 ዓመቴ ነው። አይ የተደራጀው ነው፣ በግል ነው። አሁን በአሁኑ ጊዜ አራት exhibition room አለኝ። 20% ኡ ብቻ ነው ያስቀመጥኩት። ያውም እንደ ሽንኩርት እንደ ድንች በአንድ ጠረጴዛ አንድም እቃ ወይም ሁለት እቃ መቀመጥ ስገባው እኔ 20ም 30ም ያለበት አለ፣ 40ም ያለበት አለ። ምክንያቱም ያው እንደ ሽንኩርትና እንደ ድንች ብቻ ካሉኝ መጽሐፎች ካሉኝ ቁሳቁሶች እሱን የሚመስሉ ነገሮችን represent ያደርጋሉ ወይም ይወክላሉ ያልኳቸውን አስቀመጥኩ። በዚህ ሁኔታ አሁን ሌላው 80% እዛ ነው ያለው። ሶስት ወርክሾፕ አለኝ። ኦዲዮ የድሮ ዘፈኖች digitalization room፣ manuscript and books digitalization room፣ book binding room ሶስት አለኝ። አሁን አራተኛው አጠቃላይ ወርክሾፕ ነው።
እሱ በራሱ ሳንቲም ነው መሰብሰብ የጀመረው። ከ1991 ጀምሮ 1990ዎቹ ነው የጀመረው። በራሱ ቤት ውስጥ በራሱ ገንዘብ የልጆቹን ቦታ ከልክሎ ለቅርስ ቦታ ሰጥቶ አንድ የልጆቹ አካል አደረገ። ቅርሱን አንድ ነው ቢቆጠር ቅርሱ አንደኛው ልጁ ነው። እንደዛ አድርጎ ዛሬ የሚገርም የሚደንቅ ለዓለም ላይ ወደ ተለያዩ ዓለማት እየተላከ የሚታይ ነገር ነው ያዘጋጀው። ከዛም አልፎ በተለያዩ ወደ አሜሪካም ከሉሲ ጋር የእሱ manuscript ኦች ተልከዋል፣ እየታዩ ያሉት ነው። ይሄንን ሊያደርግ የቻለበት ምክንያት ለቅርስ ካለው ለታሪክ ካለው ጉጉትና የማወቅ ታሪክን የማወቅ የመጠበቅ የማሳወቅ ፍላጎት ውስጡ ስላደረ ነው።
በሸሪፍ ሙዚየም ከሚገኙ ቅርሶች መካከል በእጅ የተጻፉ ቅዱስ ቁርአንና ከ1200 ዓመት በላይ ዕድሜ ያላቸው የአረበኛና በተለያዩ ቋንቋዎች የተጻፉ መጽሐፍት፣ ሕገ መንግሥት፣ የሐረሪዎች የመገበያያ ገንዘብ፣ ታሪካዊ የሴቶች አልባሳትና በየዘመኑ ይመሩ የነበሩ መንግስታትን ታሪክ የሚያስታውሱ ቅርሶች ተሰብስበዋል።
በብዛት ያሉት Islamic ቅርሶች ናቸው። የእጅ ጽሁፍ መጽሐፎች፣ ሌላው ጥንታዊ መሳሪያዎች፣ የጦር መሳሪያዎች፣ ባህላዊ ልብሶች አሉ። የማረጋገጫ ውልና ማስረጃ ሀረር የራሷ ውልና ማስረጃ ነበራት ከ200 እና ከ300 ዓመት በፊት እነሱ አሉ። የእጅ ጽሁፍ ኪታቦችን ደግሞ ስናያቸው ከዛሬ 1300 ዓመት በፊት የሆናቸው የእጅ ጽሁፍ መጽሐፎችም አሉ። በእጅ የተከተቡ በሀረሪዎች እጅ የተከተቡ ናቸው። ቁርአን አለ፣ ሀዲሶች አሉ፣ የተለያዩ አሉ። ዚክር መንዙማ አለ። አሁን ለምሳሌ ፊደሉ አረብኛ ሆኖ አጀሚ አለ። ፊደሉ አረብኛ ሆኖ ቋንቋ ኦሮምኛ ይሆናል። ከዛሬ 300 ዓመት በፊት የተጻፈ አለ። ሂሳብ ወይም mathematics በ1580 እንደ ኤሮፓ አቆጣጠር አለ። አረብኛ አልቃሙስ አልሙሂጥ አለ ከ400 ዓመት በፊት። እነዚህ አሉ። እዚህ ሙዚየም ውስጥ እዚህ ጋር display ከተደረጉት ውጭ ማአት ነው ያሉት። ከ1300 ወደ 1400 ያሉ የእጅ ጽሁፍ መጽሐፍ አላቸው።
ቁርአን አለ፣ ተፍሲር አለ፣ ናሕዊ አለ፣ ቃሙስ አለ፣ ሂሳብ አለ፣ astronomy አለ። ብዙ ነገራኖች ነው አሉ። በሁሉም ፈን እስላም የምኮራበት አለ። በብሔር አማራው አለ፣ ሶማሌው አለ፣ ኦሮሞው አለ፣ ሐረሪው አለ፣ አርጎባና አፋሩ አለ። ስለዚህ ይሄ የኢትዮጵያ ሙዚየም ነው አሁን ስም ስሰጠው የማን ነው? የኢትዮጵያ ሙዚየም ነው።
ዶክተር አብደላይ ሸሪፍ ቁርአንና የተለያዩ ዕድሜ ጠገብ እስላማዊ መጽሐፍትን በቱርክ፣ በታንዛኒያ፣ በኢራንና በሞሮኮ ሀገራችን ኢትዮጵያን ወክለው ኤግዚቢሽኖች ላይ አቅርበዋል። በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮና የተለያዩ ሀገራት ኤምባሲዎችና በሀገራችን የሚገኙ ታላላቅ ድርጅቶች የክልሉ አስተዳደርም ለጥረታቸው እውቅና ሰጥቷቸዋል።
ኢራን ሄጄ ተወዳደርኩ። ካታቢም በ2003 አንደኛው ነው በዓለም መጽሐፎቻችን። ምክንያቱም አጣጣሉ የኛ moon ነው፣ እንደ moon፣ ሌላው እንደ አራት ማዕዘን ያመጣል። የእስላሙም ይሄ እንደ ክርስቲያኑ ቁም ጽሁፍ አለ አይደል? እና የሀረሪ እጅ ጽሁፍ በጣም ነው የሚያምረው። ታውቀዋለህ። የትም ብሄድ አሁን ማን ጻፈው አውቀዋለሁ። የተለየ ነበረ። ሌላ ዱባይ ሶስት ጊዜ፣ ዶሃ ቀጠር አንድ ጊዜ፣ ኩዌት፣ ራባጥ ሞሮኮ እሱ ሁሉ ሄጄ ኤግዚቢሽን አሳይቻለሁ።
በዓለም ደረጃ ካሉት አብደላ ሸሪፍ በተለይ አፍሪካን በተመለከተ ከትልቆቹ አንዱ ነው ማለት እችላለሁ። በምዕራብ አፍሪካ የተወሰኑ የንጉሳዊ ግል ሙዚየሞች አሉ፣ ግን ከአብደላ ጋራ አይወዳደሩም በይዘት። እና አብደላ ተምሳሌት ነው ማለት እንችላለን። እና ክልሉም ይህንን ተቀብሎ እውቅና ሰጥቶታል። በሀገር ደረጃም እውቅና አግኝተዋል። ክቡር ዶክተሬትም አግኝተዋል። ይሄ ሁሉ የሆኑት ተቋሙ ስላለ፣ ስራውም ስላለ፣ እንቅስቃሴም ስላለ ነውና።
አሁን ይኸው አለማያ ዩኒቨርሲቲ የዶክተሬት ዲግሪ የአርአያ ሰው ሁለት ጊዜ ነው። ያኛውን አየኸው፣ የህይወት ዘመን ነው ሰጠኝ። እውቅና ደግሞ ፌደራል ቢሮ ለእኔ ብቻ ነው ሰጠኝ። ቅርስ ጥበቃ ሁሉም ሰርቲፊኬቶች ናቸው። እነኚህም ሁሉ እነኚህ ውስጥ የምታያቸውም ሽልማቶች ናቸው። ስለዚህ ብዙ ናቸው ሰጡኝ። ከ50 በላይ ሰርቲፊኬት አለኝ። ወደ 10 ምናምን መሆኑ ይሄ ክርስታል እና ምናምን የተጻፈው ጋሻ ምናምን።
ቅርሶች ተፈጥሮና አካባቢን በተገቢው መንገድ ለመረዳትና ያለፉትን ለመገንዘብ ጥናትና ምርምር የማይተካ ሚና ይጫወታሉ። ታዲያ እንደ አብደላ ሸሪፍ ያሉ ጠንካራና የሀገር ባለውለታ በግለሰብ ደረጃ ቅርሶችን ከትውልድ ወደ ትውልድ መተላለፍ እንዲችሉ፣ ከማንኛውም ሰው ሰራሽና ተፈጥሯዊ ጉዳቶች እንዲጠበቁና ዕድሜ ኑሯቸው ታሪካችንን እንዲዘክሩ፣ አለፍ ሲሉም ለጥናትና ምርምር ባለሙያዎች፣ ለታሪክ ጸሐፊዎች የእውቀትና የታሪክ ምንጭነታቸው ጉልህ ድርሻ እንዲኖረው በማድረግ በኩል ኃላፊነታቸውን እየተወጡ ይገኛሉ።
Scholars ይመጣሉ። በተለይ ማስተርስ እና ዶክተሬት ዲግሪ አለ። እሱ በጣም ኢትዮጵያም ውጭ ሀገርም እዚህ ይመጣሉ። Research ኣቸውን እያደርጋሉ፣ ይጽፋሉ። እንደውም በቅርብ ጊዜ አሁን ፕሮፌሰር ናት፣ ዶክተር ናት፣ I don't know፣ ሱና ምርዚ የሰራቸው መጽሐፎች፣ የሀረሪ መጽሐፎች Arts in the Islamic Manuscript ውስጥ African ብላ ነው አወጣቸው። እንደውም ሙዚየም ነው፣ የዚህ ሙዚየም ነው፣ ሁሉም African manuscript ብላ ነው። እንደውም ከኢራንና ከቱርክ ይበልጣል እንጂ አያንስም ብላ ነው የጻፈችው። ብዙ መጽሐፍ መርምራ ይሄ በ art ኡ ነው የምልህ። የዛሬን አያርገውና 200 በላይ ጸሐፊዎች የነበሩበት አገር ነው። የኡለማ አገር ነው።
ጥናት የሚሰሩ ሰዎች በተለያየ ዘርፍ ሊሆን ይችላል። በቅርስ፣ በባህል፣ በቋንቋ፣ ለምሳሌ የተለያዩ የሳይንስ area ዎች ሊሆኑ ይችላሉ። እሱ የሰበሰባቸው material ኦች ዘርፈ ብዙ ናቸው። ለምሳሌ Coin ኦች አሉ፣ ሳንቲሞች አሉ። የሳንቲም ጥናት ራሱን የቻለ አድጎ ዓለም ላይ የሳንቲም ሳይንስ አለ። የሳንቲም ጥናት ሳይንስ ከድሮ ጀምሮ እስካሁን የሚጠና እሱ ከ5,000 በላይ ሳንቲሞች ሰብስቧል። ለዛ ሳይንስ ብቻ አንድ ዩኒቨርሲቲ ይሆናል። ሳንቲሙ ብቻ ማለት ነው፣ ቁጭ ብሎ የሚጠና ነው። ሌላ ለምሳሌ ከሰበሰባቸው አንዱን እንውሰድ። Manuscript ኦች አሉ፣ በእጅ የተጻፉ ጽሁፎች አሉ። በሁለት በአካባቢ ቋንቋ አረብኛን ፊደል ተጠቅመው የተጻፉና በአረብኛ የተጻፉ በዚሁ ኢትዮጵያ ውስጥ የተጻፉ በተለይ ሀረር ከተማ ውስጥ የተጻፉ ጽሁፎች አሉ።
ስለ ሀረር ጥናትና ምርምር አድርጋለሁ የሚል ሰው የአብደላ ሸሪፍን ሙዚየም አይስትም። ስለዚህ ብዙ የ PhD ስራዎች ተሰርተዋል። በቅርብ ጊዜ አሁን አንድ በ Islamic art የመጀመሪያው ማለት በሚቻል መልክ የሀረርን ቁርአኖችን በተመለከተ የተሰራ ስራ ነው። ሰና ሚራስ ትባላለች። ለሀረር ቁርአኖች ይዘትና ግንኙነት አጥንታለች። ይዘታቸውን በደንብ አጥንታለች። የተወሰኑ ቁርአኖችን በተለይ ደግሞ አብደላ ሸሪፍ ቤት ያሉትን ነው በብዛት ተጠቀመችው። ሌላም አካባቢ ያሉትንም ጨምራ የእሷ ጥናት ከዓለም ጋራ እነዚህን የቁርአን ውጤቶች ያያይዝልናል ማለት ነው። ወደ ህንድ ትወስደናለች፣ ወደ የመን፣ ወደ ግብፅ፣ ወደ ምዕራብ አፍሪካ እና የሚገርም ትስስር እናያለን። የቀለም አያያዙ፣ የቅርጽ አያያዙ፣ እዛ የሚያደርጉት የካላግራፊ አጣጣላቸው የመሳሰለውን ነገሮች በሙሉ ወስዳ ወደ ህንድ ትወስደናለች። ከህንድ ጋር ታወዳድራለች። ይሄ ከዚህ ጋር የተያያዘ ይሆናል ብላ ሀሳብ ትሰጠናለች። ከዛ ወደ የመን፣ ወደ ኦማን፣ በተለይ ወደ ግብፅና የህንድ ላይ ብዙ ግንኙነት እንዳለ፣ ወደ ምዕራብ አፍሪካውም እንደዚያው ግንኙነት እንዳለው ሰፊ ጥናት በ7 ዓመት ጊዜ ፈጅቶባታል ሰጥታናለች ማለት ነው። እና ለመጀመሪያ ጊዜ ማለት ይቻላል በኢትዮጵያ Islamic art በ PhD ደረጃ በአብደላ ሸሪፍ ቤት በተገኘ ስራ የተከናወነ ነው እንላለን።
በየዕለቱ የሚሰበስቧቸው ከተለያዩ ሃይማኖቶች የሚገኙ የሀገራችን ቅርሶች በአያያዝ ጉድለት ምክንያት ለአደጋ የተጋለጡ በመሆኑ እነሱን ለመጠገንና ወደ ነበሩበት ይዞታ ተመልሰው አገልግሎት እንዲሰጡ ለማድረግ ከግለሰቡ ጥንካሬ ባሻገር ሁሉም ኢትዮጵያዊ ሊያደርጉለት በሚችሉት ጉልበት፣ የእውቀትና የገንዘብ እገዛ ሊኖር እንደሚገባና በሙዚየሙ የሚገኙ የሀገራችን ቅርሶች የእኛ መገለጫ ነው የምንል ኢትዮጵያውያን ሁሉ ግለሰብ ደረጃ ለሚያበረክተው ወደር የለሽ አስተዋጽኦ ከጎኑ ልንቆምለት ይገባል።
ብዙ የተሻለ እውቅና ሊሰጠው ይገባል። በየአካባቢው እንደ የቅርስ hero እንደ ሞዴል እየተጠራ ገለጻ ማድረግ መቻል አለበት። እያንዳንዱ region ቢጠራው ጥሩ ነው። ትልቅ እንትን ነው የሚፈጥረው፣ የቅርስ መነቃቃት ይፈጥራል። አብደላ ሸሪፍ የሚሄድ ቅርስ ነው ራሱ እና በጣም የቅርስ እውቀት አለውና ለምሳሌ የዚህ አሁን እየተደራጁ ያሉ ማዕከላት ካሉ ወደ አካባቢው ጠርተው ሰው ውስጥ ይሄንን ስሜት እንዲቀሰቅስ በየሪጅኑ ቢንቀሳቀስና ቢያካፍል ቢጠሩት ጥሩ ነው እላለሁ። ያ አንዱ እውቅና ነው።
በሀገራችን በጣም ቀዳሚ አንጋፋ የሆነ ሙዚየም ነው። ቢላል ሀበሽም ከዛ ብዙ የተማረው ነገር አለው እና አሁንም የግል ሙዚየሞች ያው መጠናከር መቻል አለባቸው። ማህበረሰቡ ቅርሶችን ወደ ሙዚየም በማምጣት ቅርሶችን በማስቀመጥ አስተዋጽኦ ሊያበረክት ይችላል። እንዲሁም ደግሞ በእውቀቱ ምሁራኖች በእውቀታቸው ሙዚየሞችን ሊያግዙ ይችላሉ። ወጣቶች በ volunteer ሙዚየም አካባቢ በመገኘት በብዙ መልኩ በማገዝ የሚችሉበት እድል አለ። ባለሀብቶች ደግሞ በገንዘባቸው እንደዚሁ ሙዚየሞችን ፈንድ ቢያደርጉ ቢያጠናክሩ የተሻለ ደረጃ መድረስ እንችላለን። እንዲሁም ሌሎችም የቴክኖሎጂ እውቀት ያላቸውም እንደዚሁ የሙዚየሞችን በማስተዋወቅ ረገድ በሀገራችንም በመላው ዓለምም ደረጃ ያው ሙዚየሞቻችን እንዲተዋወቁ ብናደርግ ያው ትልቅ የሀገር ገጽታ ግንባታም ጭምር ጥቅም ስላለው እንዲሁም ያው ጎብኚዎችንም የሚስብልን መስህብ ስለሆነ ሙዚየም ስንል በዋናነት ቅርሱን መጠበቅ ማዳን ቢሆንም ከዛ ባለፈ ግን ሀገራችንን የማስተዋወቅ ከፍተኛ የሆነ ፋይዳ አለው።
ድርጅቱን ማቋቋም አንድ ነገር ነው፣ ማስቀጠል ደግሞ ሌላ ፈተና ነው እና የተቋቋመው እንዲኖር ለማድረግ ብዙ ወጪ ይጠይቃል። አሁን ይሄ ቤት ካልተጠረገ አቧራ ይሆናል። አቧራ ከሆነ ተመልካች ያጣል። ተመልካች ካጣ ዓላማውን ሳተ ማለት ነው። አቧራውን ለማንሳት ድጋፍ ያስፈልጋል ማለት ነው። በ volunteer ሊሰራ ይችላል። ወር በገንዘብ ተዋጥቶ የሚሰራ ሰው ያስፈልጋል ማለት ነው። በሁለቱም መንገድ ማስኬድ እንችላለን። ቋሚ volunteer ካለ በ volunteer ማስኬድ ይቻላል። በበጎ አድራጎት መስጊዶቻችን፣ ወጣቶቻችን በበጎ አድራጎት ይሰራሉ አይደል? ሙዚየሞቻችንንም እንደዛው በጎ አድራጎት በየጊዜው መጥቶ ቢሰሩ ጥሩ ነው እላለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከ16,000 በላይ በግሉ የእስላማዊ ታሪኮችንና ቅርሶችን በማሰባሰብ በሀገራችን ግንባር ቀደም የግል ሙዚየም ባለቤት ስለሆነው ስለ አብደላ ሸሪፍ የህይወት ታሪክ በአጭሩም ቢሆን ወደ እናንተ አደረስን። አዘጋጅቼ ያቀረብኩላችሁ እኔ ሙስጠፋ መሐመድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢደል አልፈጥር በዓል በሰላም አደርሳችሁ እንላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።